መገናኛ ድርጅት የአፍሪካ የፖለቲካና የዲፕሎማሲ ማዕከል በሆነችው አዲስ አበባ የራሱን ስቱዲዮ በመክፈት ሀገር አቀፍ፣ አህጉራዊና ዓለም አቀፋዊ ዘገባዎችን ለአድማጭ ተመልካቹ ሲያደርስ 4 ዓመታትን አስቆጥሯል።
የድርጅቱ የቀድሞ ባልደረቦች የነበሩ አሁን ደግሞ በተለያዩ ተቋማት በማገልገል ላይ የሚገኙ ባለሙያዎች አማራ ብዙኃን መገናኛ ድርጅት አማራጭ የመረጃ ምንጭ በመሆንና መሪ ሀሳቦችን በማምጣት ተወዳዳሪነቱ ላይ ሊሰራ ይገባል ሲሉ ሀሳባቸውን ሰንዝረዋል። ባልደረባችን ጽዮን አበበ የቀድሞ የድርጅቱ ጋዜጠኞችና ባልደረቦችን አነጋግራ ተከታዩን ዘገባ ወደ እናንተ ታደርሳለች።
የአማራ ብዙኃን መገናኛ ድርጅት በቀዳሚነት በበኩር ቀጥሎም በሬዲዮና በቴሌቪዥን በቴክኖሎጂ ቀዳሚነት ህብረተሰቡን እያገለገለ 25 ዓመታትን አስቆጥሯል። በዚህ ሂደትም የቀድሞ የድርጅቱ ባልደረቦች የነበራቸውን የጋዜጠኝነት ጊዜ ያስታውሳሉ።
ሬዲዮ ላይ ነው በዋናነት የሰራሁት፣ ግን ቴሌቪዥኑም ላይ እንደዚሁ ሰርተናል እና ብዙ የተማርኩበት ነው። ብዙ ልምድ ያገኘሁበት ነው። ዛሬ ላለሁበት ደረጃም አንዱ ትልቅ እርሾ ከዛ የሚነሳ ነው።
በኩር ጋዜጣን ታህሳስ 7 1987 ዓ.ም. መሰረት ናት። ሀገራችን ላይ በኩር የሚለውን ስያሜ የሰየሙት እኔ የምንሰራው ነገር ቶሎ ለህዝብ መድረስ አለበት ሳንቀደም ነው እና የሙያው ፍቅር በእውነት ነው የምለው መቼም ቢሆን የማረሳው ነው። ተምረንበታል። ደግሞ
የአማራ መገናኛ ብዙኃን በተከፈተበት ወቅት ላይ የአማራን ስነ ልቦና ከማጠናከር አኳያ፣ በአማራ ሕዝቦች መካከል የእርስ በርስ ትስስር ከመፍጠር አንጻር፣ ክልላዊ ስሜት ክልሉን አገራዊ ስሜቱ ኢትዮጵያዊ ስሜቱ እንዳለ ሆኖ እንደ ክልልም ደግሞ ክልልን የማልማት ጠንካራ ብሔራዊ ስሜት ከመፍጠር አንጻር የነበረው ሚና ቀላል አልነበር።
ብዙኃን መገናኛዎች በፌዴራል መንግስት አቅጣጫ ይሰሩ በነበረበት ጊዜ የአማራ ብዙኃን መገናኛ ድርጅት ግን የህዝብ ድምጽ በመሆን አገልግሏል ያሉት ጋዜጠኞች በነበረው አገልግሎት ለመቀጠልም የጋዜጠኞች አቅምን ማሳደግና ከስሜት ይልቅ ጥልቅ መረጃዎችን በማቅረብ ለህብረተሰቡ መሪ ሀሳብ ማቅረብ እንዳለበት አስታውሰዋል።
ሚዲያዎቹ በቴክኖሎጂ በመርቀቁ ምክንያት በርካታ ሚዲያዎች እየተፈጠሩ ነው። በርካታ እዛ ውስጥ ተወዳዳሪ ብቻ ሳይሆን መሪ መሆን ሆኖ መቀጠል አለበት ብዬ አምናለሁ። ስለዚህ መሪ እንዲሆን ደግሞ የጥናትና ምርምር ማዕከል ቢኖረው ምን ላይ ድክመት አለው? ምን ላይ ነው የኢትዮጵያ ሕዝብ ምንድን ነው የሚፈልገው? የአማራ ሕዝብ ምንድን ነው የሚፈልገው? የዓለም ሕዝብ ምንድን ነው የሚፈልገው የሚለውን መልስ ለማግኘት ያስችለዋል።
2009 10 አካባቢ ሰፊ የሆነ በአማራ ሕዝብ ውስጥ የለውጥ ንቅናቄ በነበረበት ወቅት ንቅናቄውን በመቃረን የቆመ ሳይሆን ንቅናቄው ጋር አብሮ በመሄድ፣ ንቅናቄውን በመደገፍ፣ ይልቁንም ያ የተፈጠረ የወጣቶች ንቅናቄ ወደ እርስ በርስ ግጭት እንዳያመራ፣ ወደ አልተፈለገ አቅጣጫ እንዳያመራ፣ ትክክለኛ መልክ ይዞ ሊያመራ እንዲችል በሚያደርግ አኳኋን ይሰራ ነበር። በጊዜው በጣም ሊታመን የማይችል ነበር።
ካሜራዎቻችን እውነት ማየት መቻል አለባቸው። ምናልባት አንድ የምናደርገው ጥንቃቄ ካሜራዎቻችን እውነትን ሲያዩ ኃላፊነት በተሞላበት መልኩ መሆን መቻል አለበት የሚለውን ነው ማየት የሚኖርብን። ከዛ አንጻር የሄደበት ርቀት በጣም የሚያበረታታ ነው። ያለው ስቱዲዮም ዘመናዊ ነው፣ ግን በቂ አይደለም። አሁንም ቢሆን ክልሉ ውስጥ ሊመጣ ከሚገባው ልማት፣ የክልሉ ሕዝብ ከሚፈልገው አጠቃላይ የእድገት ፍላጎት አንጻር ካየነው አሁንም ቢሆን ሚዲያው የበለጠ መስፋት አለበት።
አጠቃላይ በማህበራዊ ሚዲያውም በ mainstream ሚዲያውም አጠቃላይ በህብረተሰቡ ውስጥ ያለውን discourse፣ የሰለጠነ የሰከነ discourse አጀንዳ set በማድረግ የሚመራ መሆን መቻል አለበት።
በአዲስ አበባ ቅርንጫፍ በመክፈት የሀገር አቀፍ መረጃዎችን ሲያደርስ ቆይቷል። አሁንም የተለያዩ የስቱዲዮ ማሻሻያዎችን በመስራት የበለጠ መረጃዎችን በቅርበት ለማድረስ እየሰራ ይገኛል። ቅርንጫፉም አቅሙን በማሳደግ አማራጭ የመረጃ ምንጭ መሆን አለበት ብለዋል የቀድሞ የድርጅቱ ባልደረቦች።
መንግስትም ቢሆን ያላየው ጉዳይ ካለ እንዲያው በማድረግ በሌላው አካባቢ ያለውን ማማራ እዚህ አዲስ አበባ ቅርንጫፍ ከተከፈተ ከዚህ ተስፈንጥሮ ሌላውን ማየት እድል አለው። አገሩ ላይ ሆኖ አንዳንዴ አገሩ እንዳልሆነ ሁሉ የሚደረጉ ነገሮች አሉ። እነዚያ ነገሮችን መልክ በማስያዝ ረገድ ሚዲያችን ጥሩ ስራ ይሰራል ብዬ አስባለሁ።
ሚዲያው አሁን ተወዳዳሪ ነው። የሚወዳደረው of course በ content ነው። ግን content ኡን deliver ለማድረግ፣ content ኡን ለማሰራጨት የምናሰራጨው የሚሰራጨው ይዘት ትክክለኛውን effect ወይም ደግሞ ህዝቡ ላይ መድረስ ያለበትን መልእክት አድርሶ ለሀገር ግንባታ፣ ለህዝቡ ተጠቃሚነት፣ ለሀገር እድገት፣ ለምንለው ወዘተረፈ ለዛ ግቡን እንዲመታ ለማስቻል ቴክኖሎጂ ወሳኝ ነው።
የአማራ ህዝብ በሀገር ግንባታው ላይ የበኩሉን ሚና ሊጫወት እንዲችል፣ በፌዴራል አደረጃጀቱ ከሀገር ግንባታው እሱም የበኩሉን ተጠቃሚ ሊሆን እንዲችል፣ እሱም ደግሞ ለአገር ግንባታው ጠንካራ ኢትዮጵያን በመፍጠር በኩል የበኩሉን አስተዋጽኦ ሊያደርግ እንዲችል የሚያስተሳስር ድልድይ ሆኖ ማገልገል ይችላል ብዬ አስባለሁ።